አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ ወሳኝ የሆኑ ትኩስ መረጃዎችን ወደ እናንተ ልናደርሳችሁና ልናስደምጣችሁ መጥተናል። ከዚህም ጋር ተያይዞ በመጀመሪያው መረጃችን በባንኮች ላይና ከባንኮች ጋር በተያያዘ ከ100,000 ብር በላይ ገንዘብ ባንክ ላይ ያስቀመጠ የገንዘብ መድህን ዋስትና ኢንሹራንስ መስጠት የሚያስችለውን ከኢትዮጵያ የተቀማጭ ገንዘብ መድን በኩል አዲስ መረጃ ወጥቷል። ሙሉ ዝርዝሩን ይዘናል። በሌላው መረጃችን በተደጋጋሚ ጊዜ ጥያቄ ሲቀርብበት የነበረው ከዝቅተኛ የደሞዝ ወለል ጋር በተያያዘ ሊሻሻል ስለመሆኑም አዲስ መረጃ ወጥቷል። ሙሉ ዝርዝሩን ታደምጣላችሁ። ከአንድ ወራት በላይ ክትትል ሲደረግ የነበረውን የጥፍጥፍ ወርቅ በተመለከተ ከጉምሩክ ኮሚሽን በኩል በቁጥጥር ስር ስለመዋሉ መግለጫ ወጥቷል። ሙሉ መረጃውን ይዘናል። በሌላውና እጅግ በጣም አሳዛኝ የሆነው መረጃ በጀልባዋ የነበሩ 154 ተጓዦች ሙሉ በሙሉ ኢትዮጵያዊ መሆናቸውን ተከትሎ ከዓለም አቀፍ የስደተኞች ድርጅት በኩል አሳዛኝ መረጃ ወጥቷል። ቪዲዮን like like እያደረጋችሁ አብራችሁን እስከ መጨረሻው ቆዩ። ወደ ዝርዝር መረጃው እናምራ። እንግዲህ ክቡራን ተመልካቾቼ እጅግ በጣም ወሳኝ የሆነን መረጃ በማስቀደም ወደ እናንተ የማደርስ ይሆናል። በተለይ በባንኮችና ከባንኮች ጋር በተያያዘ ከ100,000 ብር በላይ ገንዘብ ባንክ ላይ ላስቀመጣችሁ ኢትዮጵያን እህት ወንድሞች በሀገር ውስጥም በውጭም ለምትገኙ ከዋስትና ወይንም የመድን ሽፋንን በተመለከተ ሙሉ መረጃና ሙሉ ዝርዝር በዚህ ሰዓት ወጥቷል። በነገራችን ላይ ይህ መረጃ ለምን እንደሚጠቅም እሱን ቀንጨብ በማድረግ ዝርዝር መረጃውን ወደ እናንተ አደርሳለሁኝ። ለምሳሌ አይበለውና አንድ ያስቀመጣችሁት ባንክም ሆነ በማይክሮ ፋይናንስ ተቋማት ላይ በተለያዩ ምክንያት ከስረውም ሊሆን ይችላል ከገበያ ቢወጡ እናንተን የሚያስጨንቅ ነገር አለመኖሩን፣ ይህ እንግዲህ በመድን ፈንዱ አሰራር መሰረት ከ90 ቀናት ባነሰ ጊዜ ውስጥ ያስቀመጣችሁት ገንዘብ ሙሉ በሙሉ እንደምታገኙ፣ ይህ ደግሞ የመድን ሽፋን ዋስትና እንደ መስጠት የሚል እጅግ በጣም ደስ የሚል መረጃ ነው። ሙሉ ዝርዝሩን እንመልከት። የኢትዮጵያ የተቀማጭ ገንዘብ መድን ፈንድ በሚኒስትሮች ምክር ቤት ደንብ ቁጥር 482/2013 የተቋቋመ ሲሆን ዓላማውም በባንኮችና በማይክሮ ፋይናንስ ተቋማት ውስጥ ተቀማጭ ገንዘብ ለሚያስቀምጡ ግለሰቦች ወይንም ድርጅቶች የመድን ወይንም የኢንሹራንስ ሽፋን በመስጠት ወይንም ጥበቃ በማድረግ ለፋይናንስ ስርዓት መረጋጋት አስተዋጽኦ ማድረግ ነው። በዚህ መሰረት አይበለውና አንድ ባንክ ወይንም ማይክሮ ፋይናንስ ተቋም ከስሮ ቢወድቅ ፈንዱ ለእያንዳንዱ ገንዘብ አስቀማጭ እስከ 100,000 ብር ተመላሽ የሚያደርግ በመሆኑ 97% የሚሆነውን አስቀማጭ ለገንዘባቸው ሙሉ በሙሉ የኢንሹራንስ ሽፋን ማግኘት እንደሚችሉ ነው የሚገልጸው። በዚህም መሰረት ይህንን የኢትዮጵያ የተቀማጭ ገንዘብ መድን ፈንድን አገልግሎት ማግኘት የሚፈልግ ማንኛውም ኢትዮጵያዊ በ comment ላይ ስልክ ቁጥራቸውን የማስቀምጥላችሁና እነሱን በቀጥታ ለተጨማሪ መረጃ ማግኘት የምትችሉበትን አማራጭ ወደ እናንተ አደርሳለሁ። ወደ መረጃው ሌሎቹ መረጃ እናምራ። በሌላው መረጃችን በተደጋጋሚ ጊዜ ጥያቄ ሲቀርብበት የነበረው ከዝቅተኛ የደሞዝ ወለል ጀምሮ ይህ ሊሻሻል ስለመሆኑ አዲስ መረጃ በዛሬው ዕለት ተሰምቷል። የስራና ክህሎት ሚኒስቴር ከንግድ ማህበራትና ከአሰሪዎች ጋር በመተባበር ባካሄደው ጥናት መሰረት በኢትዮጵያ ዝቅተኛ ደሞዝ የሚወሰን ቦርድ ለማቋቋም የሕግ ማዕቀፍ እየተዘጋጀ መሆኑን አስታውቋል። ይህ አዲስ የደሞዝ ገደብ ሲወጣ ቀስ በቀስና ከዘርፍ ዘርፍ በሚለያይ መልኩ ተግባራዊ እንደሚደረግ ነው ሚኒስትሩ የገለጸው። የስራና ክህሎት ሚኒስቴር ዝቅተኛውን ደሞዝ በሚወሰንበት ጊዜ የዋጋ ግሽበትና የውጭ ምንዛሬ ሁኔታዎችን ከግምት ውስጥ እንደሚያስገባም አስታውቋል። በኢትዮጵያ የዝቅተኛ ደሞዝ መጠን የሚወሰነው የደሞዝ ቦርድ ሰራተኞች ደሞዛቸው በሕግ ከተደነገገው በታች እንዳይሆን የሚያደርግ በመሆኑ የቅጥር ግንኙነት ባለበት ሁሉ ተፈጻሚ እንዲሆን ያስችላልም ተብሏል።
በተጨማሪም የደሞዝ ገደቡ በአሰሪዎች ላይ በተለይም በቆዳ፣ በአልባሳትና በሌሎች አነስተኛና መካከለኛ ንግዶች ላይ የሚያስከትለውን ተጽዕኖ በጥንቃቄ እንደሚታይና የደሞዝ ድጎማ የመሳሰሉ እርምጃዎች ሊታሰቡ እንደሚችሉም ተጠቁሟል። የደሞዝ ደንቡን ውጤታማ በሆነ መንገድ ለመቆጣጠር የሥራ ቁጥጥር አቅምን ማሳደግ አስፈላጊ እንደሆነ የተገለጸ ሲሆን፣ ይህም በንግዶች ላይ የሚደርሰውን ጫና ሳይጨምር መፈጸም እንዳለበትም ተጠቁሟል። ይህ በእንዲህ እንዳለ ከጉምሩክ ኮሚሽን በኩል አዲስ መረጃ ተሰምቷል። የጉምሩክ ኮሚሽን ከአንድ ወራት በላይ ክትትል ሲያደርግበት የነበረውን 27.75 ኪሎ ግራም የሚመዝን ጥፍጥፍ ወርቅ በአዲስ አበባ በቁጥጥር ስር መዋሉን አስታወቀ። ወርቁን በተሽከርካሪ አካል ውስጥ ደብቀው ለህገወጥ መንገድ ሲያዘዋውሩ የነበሩ 3 ተጠርጣሪዎችና 2 ተሽከርካሪ በቃሊቲ ጉምሩክ ቅርንጫፍ በቱሉ ዲምቱ መቆጣጠሪያ ጣቢያ ተይዘዋልም ተብለዋል። በህገወጥ መንገድ ሲዘዋወር በቁጥጥር ስር የዋለው ጥፍጥፍ ወርቅ ከአንድ ወር በላይ ክትትል ሲደረግ የቆየና በጉምሩክ ኢንተለጀንት ባለሙያዎች የተያዘ መሆኑን ኮሚሽኑ ገልጿል። የጉምሩክ ኮሚሽን በዚህ ህግ ማስከበር ስራ ላይ ለተሳተፉ ለቃሊቲ ጉምሩክ ባለሙያዎች፣ አመራሮችና የፌዴራል ፖሊስ አባላት ምስጋናውንም አቅርበዋል። የኮንትሮባንድና ህገወጥ ንግድ አፈጻጸም ስልቱ ተለዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ የሚያደርሰውን አሉታዊ ተጽዕኖ ለመከላከል ጉምሩክ ኮሚሽን ብቻ የሚያደርጋቸው እንቅስቃሴ በቂ አይደለምም ተብሏል። በመሆኑም ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ የጉምሩክ ኮሚሽን መጠየቁን በዚህ ሰዓት የወጣው ሪፖርት አስነብበዋል። በመጨረሻም እጅግ በጣም አሳዛኝ የሆነ መረጃ፣ በጀልባዋ የነበሩ 154 ተጓዦች ሙሉ በሙሉ ኢትዮጵያውያን መሆናቸውን ዓለም አቀፍ የስደተኞች ድርጅት አስታወቀ። በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስመጧ ቢያንስ 68 ስደተኞች መሞታቸውና 74 ስደተኞች ደግሞ የደረሱበት እንደማይታወቅ ዓለም አቀፍ የስደተኞች ድርጅት አስታውቋል። በየመን የድርጅቱ ተወካይ የሆኑት እንደተናገሩት በጀልባዋ የነበሩ 154 ተጓዦች ሙሉ በሙሉ ኢትዮጵያውያን ናቸው ማለታቸው ተገልጿል። የድርጅቱ ተወካይ እንደተናገረው ካፋር በተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳር የተለየ ቦታ ወድቆ መገኘቱን፣ በሌላ ቦታ ደግሞ 14 አስክሬን ወደ ሆስፒታል መላኩን ተናግሯል። የሚገርመው ነገር በዚህ አደጋ 12 ሰው በሕይወት መትረፋቸው ብዙዎችን እያነጋገረ ይገኛል። በመላው ዓለም ላይ ለምትገኙ ኢትዮጵያኖች በሙሉ ይህንን መረጃ ሰምታችሁ ውስጣችሁ በሐዘን እንደሚደማ አውቃለሁኝ። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናትን እንመኛለን። እናንተም በ comment ላይ መጽናናታችሁን አሳርፉ እያልን ቪዲዮን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።